በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውንና የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የመስከረም 11 ስንክሳር ጀምረናል። ቀጥታ አሁን የምንሄደው የመስከረም 11 ስንክሳርን ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ።
እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ውሉዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናርሌዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ቪክቶር እናት እህት ናት። ከእርሷም ስማቸው አውሳቤዎስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስ የፋሲለደስ ልጅ አውሳቤዎስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሥ ኑማሪያኖስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያ ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲህም ሆነ፣ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉሥ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ። የመንግስትንም አገልግሎት ተወ። ከዚህም በኋላ የንጉሥ ኑማሪያኖስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹንም ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህም በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ። እነርሱ የመንግስት ልጆች ናቸውና። የቅዱስ ቪክቶር አባት ህርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩአቸው መከረው። ሁሉንም እያንዳንዳቸውን ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒን ወደ አንዲት ሀገር፣ አውሳቤዎስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲሁ አደረጉ። በናርሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነትን አክሊል የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶቹንም ሰደቡ። በእነርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስን ስጋ ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ።
መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉስም የረከሱ ጣዖቶችም ይፈሩ። እነሆ ክብር ይግባውና ጌታዬ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ታምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂት መታሰቢያን ለሚያደርጉ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግስተ ሰማያት ከአንተ ጋር አደርጋለሁ። ጌታችንም ይህን ካለ በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህም በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ። እንዲህም አላቸው፣ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሐሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠ ከእርሱ ተገላገል፣ እነሆ የዚች ሀገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልንም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስት አገኘ። ከስጋውም ድንቆች የሆኑ ታላላቅ ተአምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመቀይሃ ወጻዲኢደ ሀሊበ ምስለ አዝማዲው ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር አበ ዘበሰማያት ተሰይመ አቡሆሙ ካዕበ። ሰላም ለክሙ ለፋሲለደስ ማይበሩ እላንሶሰውክሙ ፍና አሰሩ ሩሩሃን አጋስትየ ዘኢትቴወሩ ቃልየ ህልቀተ በልብክሙ አንብሩ ወከመ ማእተ በመዝራ ጸራህየ ጹሩ። ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ፋሲለደስ ርእሰከ ሶበ መተሩ ህዝበ ሮሚያ ለቀበላከ ወረዱ እምሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ አመ አቀሙከ አውደ መኳንንተ ላኳ ወጋእዝ አስቀከ እስከ ይመትሩ እምጉንደ ክሳድከ አርዝ ፋሲለደስ ትቤ በንባብከ ሐዋዝ እይፈር አንሰ ሞተ ስጋ ወሰሪበ ስቴ ዘእምዝ ዳግመ እምዝ እይረክቦ ሞት ከመዝ ዳግመ እምዝ። በዚህችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዝስ በሰማዕትነት አረፈች። ይህችም ቅድስት በእድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱም አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጧት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያ የተቀመጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም እብል ለሰማዕት በነፍዝዝ ብሂለ ጼና ምዑዝ አመ ኮነት ስምዓ በኃይለ ሃይማኖት አዚዝ በሰዓተ ሞታ ደመነ ቤዝ ወጼና እፍረት ጼነወ ዘጥቀ ሐዋዝ። ሰላም ለክሙ ማህበረ በነፍዝዝ ሙቁሃን 900 ዘውልቁክሙ ክርስቲያን ወምስሌክሙ እቁም አአደ ፍስዋን ያስተርኢ አምሳለ ቅብ ውስተ ገጼ ህዙን እምብርሃንክሙ ዘተወልደ ስን። በዚችም ቀን ስማቸው ሱርስ፣ አጤኪዮስ፣ መስተሐድራ የሚባል ሶስት ገበሬዎች የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበር። የሀገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮቹን እሊህን ገበሬዎች ተገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንንም ወደ አፎታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በደንጊያ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም እብል ነሳኢያነ ሕማም ወመከራ ሰለስቱ እደው ለገራተ እስና ተቅራመ ማእረራ ከመ ኢይኩኑ እሉ ንቱጋነ እማይበራ ሶበ ታጣብ መጥባሕት ለክሳዶሙ ዘይመትራ መክሪያቲሆሙ ወሃቡ ለሃራ። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድሪያ አገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ድሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህችንም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች። መሪር ልቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚህች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅ የመነኩሴ የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራ? በመነኮሳቱም ሁሉ ላይ ሀፍረትንና ጉስቁልናን አመጣ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃዩአት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሎዋንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም እብል ለብፅዕት ታኦድራ እግዚአብሔር ዛፍቀራ በስማ ሐሰት እኩይ አመሰደድዋ እምደብራ ነበረት ውስተ ገዳም በብዙ መከራ ዘኢወለደት ሕፃነ ጸዊራ። በዚህችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስን መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። መስከረም 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ፋሲለደስ ሰማዕት፣ ሁለተኛ ቅድስት ታኦድራ እናታችን፣ ሶስተኛ ቅዱስ ቆርኔሌዎስ ሐዋርያዊ። የሐዋርያት ሥራ ምዕራፍ 10ን አንብቡ፣ ሙሉ ታሪኩን ታገኛላችሁ። አራተኛ ቅድስት በነፍስስ ሰማዕት፣ በነፍስስ ማለት ጣፋጭ ማለት ነው። አምስተኛ ሶስቱ ገበሬዎች ሰማዕታት ሱርስ፣ አጥቂዮስና መስተሃድራ።
መስከረም 11 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ያሬድ ካህን፣ ሁለተኛ ማር ገላውዴዎስ ሰማዕት፣ ሶስተኛ ብፁዓን ኢያቄምና ሐና፣ አራተኛ አቡነ ሐራ ድንግል ጻድቅ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱም በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35 እስከ 39። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዛሬውን የመስከረም 11 ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን ጥበቡን ይግለጽልን መድኃኔዓለም ኢየሱስ ክርስቶስ አሜን። እህት ወንድሞች በዛሬቱ ቀን በመስከረም 11 ቀን ታስበው ከሚውሉ ቅዱሳን መካከል ለአንጾኪያና ለሮም ነገስታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት ያረፈበት ቀን ነው። እርሱም ለሮም ንጉስ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ውሉዶች አገልጋዮች አሉት። በነገራችን ላይ እህት ወንድሞች ፋሲለደስ ማለት የሮም ንጉስ አማካሪ እንደዚሁም ደግሞ የሰራዊት አለቃም ጭምር ነበረ። የሮሙ ንጉስ ስሙ ማን ይባል ነበረ? ኑማሪያኖስ ይባላል። ታዲያ ይሄ ኑማሪያኖስ የተባለ የሮም ንጉስ ለቴዎድሮስ በናርሌዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ሶስት ታላላቅ ልጆቹን ወልዶ ነበረ። እነኚህም ሶስት ታላላቅ ልጆቹ የመጀመሪያው ዮስጦስ፣ ሁለተኛው ገላውዲዮስ፣ ሶስተኛው ደግሞ አባዲር ይባላሉ። እነኚህ ሶስት ልጆችን ወልዳለት ነበረ። ታዲያ እቺ ሚስቱ የማን እህት ናት? የማን እህት ናት? መልሱልኝ እያዳመጣችሁን ከሆነ። የፋሲለደስ እህት ናት። ሶስት ልጆችን ወልዳለታለች። ዮስጦስ፣ ገላውዲዮስ፣ አባዲር። ስለዚህ ለንጉሱ ምንድና ምኑ ነው ማለት ነው? ምኑ ነው ፋሲለደስ ለኑማሪያኖስ? አማች ነው ማለት ነው። አማች ነው። ስለዚህ ይሄ በዚህ በዝምድና የተሳሰሩ ናቸው። በዝምድና የተሳሰሩ ናቸው። የቅዱስ ፋሲለደስ ሚስት ደግሞ ለቅዱስ ፊቅጦር እናት እህት ናት። የቅዱስ ፋሲለደስ ሚስት ለቅዱስ ፊቅጦር እናት እህቱ ናት።
ከእርሷም ስማቸው አውሳቢዮስና መቃርስ የተባሉ ሁለት ልጆችን ወልዶ ነበረ። ፋሲለደስ። በዚያም ወራት ታዲያ የቁዝና የፋርስ ሰዎች የሮም ሰዎችን ሊወጓቸው በላያቸው ተነሱ። የሮም ንጉስን ሊወጉ። ታዲያ ያን ጊዜ የንጉስ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ለውጊያ በሌላ ቦታ ላኳቸው። ወደ ማን? ወደ ቁዝና ወደ ፋርስ ሰዎች ማለት ነው። ንጉስ ኑማሪያኖስም ደግሞ ሌሎች ጠላቶች ስለተነሱበት እሱም በሌላ በኩል ለጦርነት ሂዶ ግን ያው በአጋጣሚ በውጊያ ውስጥ ሆኖ ሞተ። በውጊያ ውስጥ ሆኖ ሞተ። ኑማሪያኖስ ሲሞት ደግሞ የሮም መንግስት የሚጠብቃትና የሚመራት የሌላት ሆነች። መንግስት አልባ ሆነች የሮም መንግስት። ታዲያ እንዲህ በሆነ ጊዜ በዚያ ወራት የበርበራውያን እንደዚሁም ደግሞ የቁስ ሰዎች እንዲሁም ፋርሳውያን ሰዎች የሮም መንግስት እንደተገደለ ሰምተው የበለጠ ተጠናክረውባት መጡ፣ በሮም መንግስት ላይ ማለት ነው። ታዲያ የበለጠ ደግሞ ሰራዊት የጦር ሰራዊት ለማደራጀት ብዙ የምልመላ ወታደር ነበረ። በዛ ሰዓት ወጣቶች ይመለመሉ ነበረ ለውትድርና። በሚመለመሉበት ሰዓት በአጭሩ ሮም በምትገዛቸው የሀገራት ግዛት በሙሉ ሰራዊት እየተፈለገ ይደራጅ ነበረ። ሮም ከምታስተዳደራቸው ከተሞች መካከል ደግሞ አንዷ ማናት? ግብፅ ሀገር። ግብፅ በሮም ቅኝ ግዛት ስር ነበረች። ሮም ትገዛት ነበረ። ማንን? ግብፅ ሀገርን። ሮም ማትገዛቸው ከተሞች የሉ ማለት ይቻላል በዛ ሰዓት። እስራኤልንም አንቀጥቅጣ ትገዛ ነበረ። ሮም ሀገር። ሮም ሀገር እስራኤልንም ትገዛ ነበረ። የእስራኤላውያን ሰዎችም እንዳለ ተማርከው ወደ ሮም የተወሰዱበት ፍልስጤም ነበር የሚኖሩት፣ በፊልስጤም ሀገር ማለት ነው። ግብፃውያንንም እንደዛው ትገዛና ታስገብር ነበረች። ግሪኮችንም የግሪክ መንግስትንም ሁሉ ትገዛ ነበረ። በአጭሩ የማትገዛው መንግስት የለም የሮም ሀገር። ታዲያ ከነኚህ ሁሉ የፋርሳውያን ብዙ ጊዜ ደግሞ ሮምን የሚያስቸግሯቸው እነኚህ የአረብ ነገስታት የአረብ መንግስታት ናቸው። እነኚህ የአረብ መንግስታት የፋርስ እንደዚሁም ደግሞ የበርበር ሰዎች እነኚህ የተነሱ ሮምን ይወጓትና ይፈታተኗት ነበር። ታዲያ በዚህ ጊዜ ነው የውትድርና ምልመላ የተጀመረው የሮሙ ንጉስ ኑማሪያኖስ በሚሞትበት ሰዓት። ታዲያ በሚመለመልበት ሰዓት ከግብፅ ማን ተገኘ? አግሪጳዳ የሚባል ንጉስ የሚባል ሰውዬ ተነሳ። ትላንትና ታሪኩን ሰፋ አድርጌ ነግሬያችሁ ነበረ። ታሪኩን ሰፋ አድርጌ ነግሬያችሁ ነበረ። አግሪጳዳ ተነሳ፣ እሱን አገኙት። ምክንያቱም ደረተ ሰፊ ነው፣ ቁመቱ ያስፈራል፣ በጦርነት ደግሞ ኃይለኛ ነው፣ ታላቅ ጀብድ የፈጸመ ነው። ይህን ግን የሚያደርገው የዛር መናፍስቶች ናቸው። በነገራችን ላይ ወንድሞች የዛር መናፍስት ጉልበት እኮ ይሰጣሉ። ዛሮች ጉልበት ይሰጣሉ። የሚፈልጉትን ሰው ኃይለኛ ጉልበተኛ ያደርጋሉ። የዛር መናፍስት የሚፈልጉትን ሰው ኃይለኛ። ሶምሶንን ጉልበተኛ ያደረገው ማን ነበረ? መልሱልኝ እስቲ። ሶምሶን ኃያል የሆነው በምን ምክንያት ነው?
እግዚአብሔር።
በእግዚአብሔር ነው አይደለ?
በመጀመሪያ።
እንግዲህ ተመልከቱ፣ እግዚአብሔር አምላክ ቅዱሳን ሰዎች ላይ አድሮ ኃይለኛ እንደሚያደርግ ሁሉ ዲያብሎስ ደግሞ የራሱ ዘሮቹ የሆኑ ሰዎች ላይ እያደረ ኃይለኛ ያደርጋቸዋል፣ ጉልበተኛ ያደርጋቸዋል። እነኚህ ብዙ ቅዱሳንን ማንሳት ይቻላል። በጉልበት በኃይል እና በብርታት እጅግ የተዋጉ ለምሳሌ ከመጽሐፍ ቅዱስ እንዲህ ከተባለ ማንም ማንሳት ይቻላል? ሳምሶንን። ሳምሶን ጉልበተኛው እሱም ማንሳት ይቻላል። መስፍን ነበረ፣ የእስራኤል መንግስት መስፍን ለ40 ዓመት እስራኤልን አስተዳድሯል። ሳምሶን ብቻ ሳይሆን ሌሎችም ነገስታት ተነስተው ነበረ። ሌሎችም ነገስታት ሌሎችም መሳፍንት ተነስተው ነበር። ለምሳሌ ጌዴዎን ኃይለኛ ነበር። ሌሎችም እነ ባርቅ ሁሉ ተነስተው ነበር። እነ ዮፍታሔ። ይሄን ስለነኚህ ነገስታት ቅዱስ ጳውሎስ ተናግሮ ነበረ። ስለነ ጌዴዎን፣ ስለነ ባርቅ፣ ስለነ ሶምሶን እንዳልተርክ ጊዜ ያጥርብኛል ብሎ ስለነሱ ኃይለኝነት ተናግሮ ነበር። ይህን ኃይለኝነት ግን ያገኙት በማን ነው? በእግዚአብሔር መንፈስ ነው።
የእግዚአብሔር መንፈስ እነሱ ላይ ስላረፈባቸው ነው። የእግዚአብሔር መንፈስ ሰዎችን ጀግና ያደርጋል። በዳዊት ጊዜም የተነሱ ነገስታት ነበሩ፣ የተነሱ ጦረኞች ነበሩ። ባይገርማችሁ 800 ለአንድ ሰው ተጋጥመው ነበር በዳዊት ጊዜ። ስንት ለስንት አልኳችሁ? ስንት ለስንት?
800።
800 ለአንድ ሰው። አይገርምም? እንዴት አድርጎ ተዋጋቸው? ይገርማል። አንዱ ለ800 ገጥመውት ነበር። 800ንም ረፍርፏቸው ነበር፣ አሸንፎ ማለት ነው። አንዱ የዳዊት ጦረኛ፣ አንዱ የዳዊት መኮንን 800 ፍልስጤማውያኖቹን አሸንፎ ነበር። ምን 800 ብቻ፣ 1000 ሆነው የጠበቁት አንድ ሰው አለ። ይህንን ለማወቅ ከፈለጋችሁ ምን ላይ ነው እንደዚህ አይነት ታሪክ የሚገኘው ካላችሁ መጽሐፈ ነገስታት ላይ፣ መጽሐፈ ነገስት ቀዳማዊ፣ መጽሐፈ ነገስት ካልዕ፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ እነኚህ ላይ እስቲ ተመልከቱ፣ ግቡና አንብቡ። መጽሐፍ ቅዱስ ታሪክ ላይ በሚገባ ተጽፏል። አንዱ የዳዊት መንግስት ሺውን ያሳድድ ነበረ፣ ሺውን ይጨርስ ነበረ። እነ በናያስ የሚባል አንድ ታላቅ ጦረኛ ነበረ። እሱ ራሱ ይገርማል እንዴት እንደሚዋጋ። ሌሎችንም ማንሳት ይቻላል። እና ይሄ እንዲህ አይነት ታላቅ ጉልበት ያገኙት ግን በማን ነው? በማን ነው ንገሩኝ?
በመድኃኔዓለም።
በእግዚአብሔር በመድኃኔዓለም ኃይል ነው። ምክንያቱም ዳዊት ራሱ ዳዊት አሁን ጦረኛ ጎልያድን ተዋግቶ አሸንፎት ነበር አይደለ? ይሄ ማን ነበረ ሲረዳው የነበረው? እግዚአብሔር አምላክ። ተመልከቱ፣ እግዚአብሔር አምላክ በድሮ ጊዜ የተነሱ አባቶቻችን ላይ መንፈስ ቅዱስን እያሳደረ ጠላቶቻቸውን እንዲያዋርዱ እንዲያሸንፉ እንዳደረጋቸው ሁሉ ሰይጣንም የራሱ ልጆች ላይ እያደረ ጉልበተኛ ያደርጋቸዋል። በጣም ጉልበተኛ ያደርጋቸዋል። ጎልያድን እኮ ጉልበተኛ ያደረገው ሰይጣን ነው፣ ጠላት ነው። በሱ በኩል የመጣ ዛር እኮ ነው፣ ሌላ ማንም አይደለም። ሌሎችንም ልክ እንደዚሁ አግሪጳዳ የተባለው ዲዮቅልጥያኖስንም ጉልበተኛ ያደረገው ሰይጣን ነው። ሐሳዊ መሲህ ይነሳል አይደል? በኋላ በዕለተ ምጽአት ይነሳል አይነሳም? መልሱልኝ። ሐሳዊ መሲህ አሁን ያ ሐሳዊ መሲህ ጦረኛ እኮ ነው።
ይነሳል።
ሐሳዊ መሲህ በኋላ በዕለተ ምጽአት ሲነሳ ጦረኛ እኮ ነው። እጅግ አደገኛ ጦረኛ ነው። የሚገርም ታምር ሁሉ ያደርጋል። እሳትን እንኳ ከሰማይ እስከ ምድር፣ ከሰማይ ወደ ምድር እሳት ያወርዳል እኮ። ከሰማይ ወደ ምድር እሳት ያወርዳል። ሐሳዊው መሲህ ሄኖክና ኤልያስን እኮ ሄኖክና ኤልያስ እሳት ይተፋሉ። እነሱን እኮ እስከሚዋጋቸው ድረስ ይደርሳል። ይህን ጉልበት የሚሰጠው ማን ይመስላችኋል? አጅሬ እኮ ነው። መጽሐፍ ቅዱስ ይሄን በግልጽ ይናገራል። ዮሐንስ ራእይ ምዕራፍ 3 ላይ ተመልከቱ። ምዕራፍ 13 ላይ ይቅርታ፣ ምዕራፍ 13 ቁጥር 1 ጀምራችሁ ስትመለከቱ አንድም አውሬ ከባህር ሲወጣ አየሁ ይላል አይደል? አንድም አውሬ ከባህር ሲወጣ አየሁ፣ ሰባት ቀንዶችና 10 ራሶች፣ 10 ቀንዶችና ሰባት ራሶች ነበሩት ይላል። በቀንዶችም ላይ 10 ዘውዶች፣ በራሶችም ላይ የስድብ ስም ነበር ይላል። ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶም ሰገዱለት፣ ለአውሬው ስልጣን ሰጥቶታልና ይላል። አያችሁ አይደል? ለምን ስልጣን ሰጥቶታል?
አውሬው።
ለማን ነው የሰገዱለት?
ለዲያብሎስ።
ለዘንዶ። ዘንዶ የተባለው ዲያብሎስ ነው። ዘንዶ የተባለው ዲያብሎስ ነው። መጽሐፍ ቅዱስ ዘንዶ ይለዋል ቃል በቃል ሰይጣንን። ምን ላይ ካላችሁ ዮሐንስ ራእይ ምዕራፍ 10 ላይ ተመልከቱ። ምዕራፍ 10 ቁጥር 12 ላይ፣ ይቅርታ፣ ምዕራፍ 12 ቁጥር 7 እስከ 10 ላይ ዲያብሎስን ቃል በቃል ዘንዶ ብሎ ይጠራዋል። ዮሐንስ ራእይ 12 7 10 ላይ በሰማይም ሰልፍ ሆነ ይላል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ ይላል። አያችሁ፣ ማን አለው? ታላቁ ምን አለ?
ዘንዶ።
ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። መላእክቱ የሚለው እነ ቅዱስ ሚካኤልን አይደለም፣ የእሱን ሰራዊቶች የእሱን ተከታዮች እነርሱም ከእሱ ጋር ወደ ምድር ተጣሉ ይላል። ተከታዮቹ ማለት ነው። ከበታቹ ያሉት እነ ሉሲፈር፣ ሌሎቹ መናፍስቶች አብረው ተጣሉ። ዘንዶ የሚለው ሳጥናኤልን ነው። እና ምን ልላችሁ ፈልጌ ነው፣ ለዘንዶም ሰገዱለት ይላል። ደግሞ ዮሐንስ ራእይ ወደ 13 ላይ ስወስዳችሁ 13 11 ላይ 13 1 ላይ ስወስዳችሁ ለዘንዶም ሰገዱለት ለአውሬው ስልጣን ሰጥቶታልና ይላል። ዘንዶ እኮ የሚለው ሳጥናኤልን እኮ ነው፣ አጋንንትን ነው፣ ዲያብሎስን እኮ ነው። ስልጣን ሰጥቶታል። ለማን ነው ስልጣን የሰጠው? ለማን ነው ስልጣን የሰጠው? ለማን ነው ንገሩኝ። እንዴ ዘንዶ ለዘንዶ ነው እንዴ ስልጣን የሰጠው?
ለዲያብሎስ።
ዘንዶ ለዘንዶ፣ ዲያብሎስ ለዲያብሎስ፣
መሲህ ለሐሳዊ መሲህ።
ለአውሬው ለአውሬው።
ለሐሳዊ መሲህ ነው እንጂ። አውሬው እያለ እኮ የሚጠራው እኮ ሐሳዊ መሲህን ነው። እንደ ሰው ስጋ የለበሰ ማለት ነው። ስጋ ለብሷል እኮ፣ እንደ ሰው ስጋ ለብሶ ነው። ሐሳዊ መሲህ እኮ እንደ ሰው ስጋ ለብሶ ሰው እኮ ነው ባጭሩ። ከሰው የተወለደ ሰው ነው። ከሰው የተወለደ ሰው እኮ ነው። እና ለሱ ስልጣን ይሰጠዋል። ማን ነው ስልጣን የሚሰጠው? ስልጣን የሚሰጠው ማን ነው?
ዲያብሎስ።
ዘንዶ እራሱ እኮ ነው። ያዙ። አሁን እዚህ ጋር ይሄን ሁሉ ያነሳሁላችሁ ለምን መሰላችሁ? እግዚአብሔር አምላክ ለልጆቹ መንፈሱን እንደሚያሳድርባቸው እንደገና ስልጣን እንደሚሰጣቸው ሁሉ ዲያብሎስም ለራሱ ልጆች ምን ይሰጣቸዋል ማለት ነው? ምን ይሰጣቸዋል? ስልጣን ይሰጣቸዋል።
ስልጣን።
ስልጣን ይሰጣቸዋል። ከፈለገ መንግስታት ያደርጋቸዋል እኮ። አሁን እኮ ደብተራዎች ሲዋረሱ እኮ ለደብተራዎች እኮ ዲያብሎስ ስልጣን ይሰጣቸዋል። በነገራችን ላይ መንግስታት ያደርጋቸዋል፣ ቱጃሮች ያደርጋቸዋል፣ ባለስልጣን ያደርጋቸዋል። እንደዛ እያደረገ እኮ ይሾማቸዋል ዲያብሎስ ራሱ ማለት ነው። ለራሱ ልጆች ነው የሚሾማቸው። ለእሱ የማይገብሩለትንስ ያዋርዳቸዋል፣ ያወርዳቸዋል። እና ይህን ልብ እንድትሉ እፈልጋለሁ ወንድሞች፣ ያዙ። ሰይጣንም እኮ ስልጣን አለው የራሱ በዚች ምድር ላይ ማለት ነው። በራሱ ልጆች ላይ ነግሷል እኮ። በራሱ ልጆች ላይ የሚነግስበት መንግስት አለው፣ ስልጣን አለው። አሁን በምድር ላይ እኛ እኮ ስንዋጋ እኛ የእግዚአብሔር ልጆች ነን አይደል? ከእግዚአብሔር መንግስት ወገን ነን። ስለዚህ የማንን መንግስት ነው የምንቃወመው ማለት ነው?
የዲያብሎስ።
የዲያብሎስን መንግስት እኮ ነው የምንቃወመው። የዲያብሎስን ስልጣን ነው የምንቃወመው። ስለዚህ ውጊያ ላይ ነን ያለ ነው ማለት እኮ ነው። ከማን መንግስት ጋር ተሰልፈን?
ከእግዚአብሔር።
ከእግዚአብሔር መንግስት ጋር ተሰልፈን የዲያብሎስን መንግስት እየተዋጋን ነው። ዲያብሎስም ልክ እንደዚሁ ስልጣን ባለስልጣኖች አሉት የእሱ ከስር የሚሾማቸው ማለት ነው። እና ይህንን ልብ እንድትሉ ፈልጋለሁ። እና ምላችሁ ፈልጌ መሰላችሁ እግዚአብሔር አምላክ በራሱ የራሱ ልጆች በተለይ ልጆቹን ስልጣን እነ ሶምሶንን እያስነሳ ጉልበተኛ ኃይለኛ እንደሚያደርጋቸው ሁሉ ብርቱ እንደሚያደርጋቸው ሁሉ ዲያብሎስም የራሱን ልጆች እንደዛ ምን ያደርጋቸዋል? ብርቱ ያደርጋቸዋል ማለት ነው። እና ይሄ አግሪጳዳ የተባለው ዲዮቅልጥያኖስ የተባለው ሰውዬ ማን ነበር እንዲህ ኃይለኛ ያደረገው? ማን ነበር?
ዲያብሎስ።
ዲያብሎስ ነው ኃይለኛ ያደረገው። እና ይህንን እንዳትረሱ። የእግዚአብሔር መንፈስ ሴቶች ማጸለይ ማህፀናቸውን ሲቀድስ ከነሱ የሚወለደው ልጅ ምን አይነት ልጅ ነው የሚሆነው? የተባረከ ቅዱስ ሆኖ ነው አይደል የሚወጣው? በማህፀን ላይ መንፈስ ቅዱስ ያድራል አያድርም? መልሱልኝ።
ያድራል።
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 ማስረጃ እኮ አለ፣ መጽሐፍ ቅዱስ ማምጣት ይቻላል። ለምሳሌ መጥምቀ መለኮት ቅዱስ ዮሐንስ ገና ሳይወለድ መንፈስ ቅዱስ በማን ማህፀን ውስጥ ሆኖ ነው የጎበኘው?
ቅድስት ኤልሳቤጥ።
በቅድስት ኤልሳቤጥ።
በቅድስት ኤልሳቤጥ ማህፀን ውስጥ ሆኖ ነው አይደለ የጎበኘው የሞላበት። ተመልከቱ። ስለዚህ በተባረከ ማህፀን ማን ያድራል ማለት ነው? መንፈስ ቅዱስ ያድራል።
መንፈስ ቅዱስ።
በረከሰ ማህፀንስ
እርኩስ መንፈስ።
ወይም ደግሞ ምን ልበላችሁ እርኩስ መንፈስም ልክ እንደዚሁ አብሮ ይቀመጣል፣ ይወለዳል ማለት ነው። ማህፀን ውስጥ መንፈስ ቅዱስ እንዳለ እንደሚኖር ሁሉ እርኩስ መንፈስም አብሮ ይቀመጣል።
አብሮ እሱም ይዋጋል ማለት ነው። መንፈስ ቅዱስ ማህፀን ላይ የሚቀመጠው መንፈስ ያንን ጽንስ ምን ሊያደርገው ነው?
ይቀድስ፣
ሊባርከው፣
ሊባርከው ሊቀድሰው ነው። ክፉ መንፈስስ ምን ሊያደርግ ነው የሚቀመጠው ማህፀን ላይ?
ሊያረክሰው፣
ክፋት ሊያሰራው፣ ሊያረክሰው፣
ክፋት ሊያሰራው። አንደኛ ጽንስ እንዳይፈጠር ራሱ ምን ያደርጋል? ይከላከላል። ከተፈጠረስ mic ዝጉ፣ mic ተቆጣጠሩ፣ mic ተቆጣጠሩ። Admin ቶቼ mic ያዙ። ይኸውላችሁ መንፈስ ቅዱስ ማህፀን ላይ ያድራል። መንፈስ ቅዱስ ማህፀን ላይ የሚያድረው ያንን አንደኛ ጽንስ እንዲፈጠር ነው። ጽንስ እንዲፈጠር ልጅ እንዲወለድ ነው። ልጅ እንዲወለድ ማህፀን ላይ ያድራል። መንፈስ ቅዱስ መላ ሰውነታችን ላይም ያድራል። ክፉ መንፈስም ምን ላይ ያድራል?
ማህፀን
ማህፀን።
ማህፀን ላይ። አሁን እዚህ ጋር ምኑ ላይ ነው ልዩነቱ የምናየው? ተግባር ላይ ነው። መንፈስ ቅዱስ ጽንሱን ሊቀድስ፣ ጽንሱን ሊያከብር፣ ሊባርከው ያድራል። ክፉ መንፈስስ ጽንሱን ሊያጨናግፍ፣ ጽንስ እንዳይፈጠር መሀል ሊያደርግ፣ እንደዚሁም ከሚወለደው ልጅ ጋር አብሮ ተወልዶ አጋንንታዊ ማንነቱን እዛ ልጅ ላይ ሊያጠናውት። ከዛ ይኸው የሚወለደው ልጅ አሁን ዛሬ ወጣቱን አይታችኋል፣ ህዝቡን አይታችኋል። ቃለ እግዚአብሔር አሁን ስትነግሯቸው ይሰማሉ እንዴ? ያን ትውልድ ይሰማል?
አይሰማም።
አይሰማም አይደል? ቃለ እግዚአብሔር ስትነግሯቸው ያሾፋሉ፣ ያሾፋሉ። ምንም አይሰሟቸውም፣ አይሰሟቸውም። እግዚአብሔር ይህን ስራ አይወደውም ስትሏቸው ያሾፋሉ አይደል? እንኳን ሊሰሙ ይቅርና ለምን ይመስላችኋል? ለምን ይመስላችኋል? ይሄ ማለት አጋንንቱ አብሮ እየተወለደ ነው። አብሮ ከልጆች ጋር ዘር ሆኖ እየተወለደ ነው። ዘር ሆኖ ሲወለድ ትውልዱ ምን ያደርገዋል ማለት ነው? ምን ያደርገዋል?
ይበክለዋል፣
ይበክለዋል። ይኸው አሁን የምታዩት እንዳለ ለጦርነት የሚማገር ትውልድ ነው እየተፈጠረ ያለው አይደለም እንዴ? ለጦርነት የሚማገር ትውልድ ነው እየተፈጠረ ያለው። እንደው ቢወለድ እንኳን ትውልዱ 40ና 50 ዓመት ነው አይደል እየኖረ ያለው? 40ና 50 ዓመት ቢኖር እኮ ነው በቃ። ወይም ደግሞ ለተወሰነ ጊዜ ኖርና ተስፋ ቆርጦ ይታነቃል አይደል? ወይ ይታነቃል ወይ ይሞታል። እርባና ቢስ ሆኖ እንደ ባከነ ኖሮ ይሞታል። ለምን ይመስላችኋል? እየተወለደ እኮ ነው አጋንንቱ አብሮ እየተወለደ እኮ ነው። ተረዳችሁኝ አይደል? እንዳለ ሰው ሁሉ የዲያብሎስ ልጅ እየሆነ ነው። አጋንንት ደግሞ በዋናነት ማህፀን ላይ መቀመጥ ነው የሚፈልገው። በተለይ ሴቶች እህቶቼ እናንተን ማህፀናችሁ መቆጣጠር ነው የሚፈልገው መንፈስ። ማህፀናችሁን ቶሎ ብሎ መቆጣጠር ይፈልጋል። ለምን ካላችሁ የሰው ልጅን ለመቆጣጠር፣ የሰው ዘርን፣ የሰው ትውልድን ለመቆጣጠር ማህፀን ላይ መቀመጥ ይመርጣል። ለምን ይመስላችኋል? ሴቶች እህቶች አሁን አብዛኛው ብዙ እህቶች ምዕመናን በተለይ በመናፍስት ሲጋነቁ ለትዳር ሲጠየቁ እንዴት ነው የሚናገሩት? ምን አይነት መልስ ነው የሚኖራቸው? የመነጫነጭ አይደለም እንዴ? የመሳደብ፣ አዋርዶ የመመለስ። ለምን እንደሚሳደቡ እንኳን አውቁትም እኮ። ምን እያደረገ ይመስላችኋል? አጀሬ ለምን ይመስላችኋል እንዲህ የሚያደርገው? የሰውን ዘር ለመክታት እኮ ነው። ትውልዱን እኮ በራሱ control ለመቆጣጠር እኮ ነው። የአዳምን ዘር ለመያዝ እኮ ነው። አሁን የወሊድ መከላከያ ብዙ ተመርተዋል፣ ይመረታል አይደል? በየጊዜው ለምን የሚመረት ይመስላችኋል? ትውልዱን control ሊያደርግ እኮ ነው፣ ሊቆጣጠር እኮ ነው። ጋብቻን አጋንንት እጅግ አድርጎ አምርሮ ይጠላል። አምርሮ ይጠላል ጋብቻን ሰይጣን። ለምን ይመስላችኋል ጋብቻን የሚጠላው? አግብተን እንድንወልድ አይፈልግም መንፈስ። አግብተን እንድንወልድ አይፈልግም። በቃ እንደዚህ ቆሞ ቀር ሆነን እንድንቀር ነው የሚፈልገው። ለምን? የሰው ዘር እንዳይተካ። በተለይ አጥብቆ አጥብቆ እህት ወንድሞች ክርስቲያኖች ላይ ይሄን ስራ ይሰራል። ለምን? ክርስቲያን ነው የሚበዛው። ክርስቲያን እንዲበዛ አይፈልግም። በዓለም ላይ ድራሹ እንዲጠፋ ነው የሚፈልገው።
ክርስቲያን በዓለም ላይ ብዙ ነን ወይስ ትንሽ ነን? ያውም ኦርቶዶክሳውያን እስቲ መልሱልኝ። ኦርቶዶክስ ያው
ትንሽ ነን።
የኦርቶዶክስ ቁጥር አይታችኋል እንዴ? እጅግ በጣም ጥቂቶች ከሆነን በጣም ጥቂቶች፣ በጣም ደግሞ እንደዛም ሆነን እኛ ላይ ነው ፈተናው የሚበረታው። እኛ ላይ ነው ፈተናው የጠነከረው። ለምን? እኛም ማጥፋት ነው የሚፈልገው ዲያብሎስ። ስም አጠራራችን ከምድረ ገጽ ማጥፋት ይፈልጋል። ያለነውን ደግሞ እርስ በርስ እንድንባላ፣ እንድንጋደል፣ እርስ በርስ እንድንጨፋጨፍ፣ ቤተክርስቲያን ጠል ትውልድ እንዲፈጠር ነው የሚያደርገው። ወይም ደግሞ ዘፈን ላይ እንድንሮጥ በዘፈን ዓለም ላይ ይጥለናል። በዘፈን ባህር ላይ፣ በዝሙት ባህር ላይ ይጥለናል። እንዲህ እያደረገ ነው እየተጫወተብን ያለው። ወንድሞች እንንቃ፣ ልንነቃ ይገባል። እህቶቼ ወንድሞቼ ተቀድመናል እኮ እኛ በሌላ ነው የምናሳብበው፣ ግን አጋንንቱ እየቀደመን ነው። እና ምልላችሁ ፈልጌ ነው የሁሉ ያነሳሁላችሁ። ዲያብሎስ ማህፀን ላይ ይቀመጣል። ማህፀን ላይ ተቀምጦ ትውልዱን ይቆጣጠራል ማለት ነው። የሚወለደውን generation ይቆጣጠረዋል። እናቶቼ ወንድሞቼ ቅዱስ ሩፋኤልን በተለይ በቅዱስ ሩፋኤል ምልጃ እግዚአብሔርን አብዝተን መማፀን አለብን። መንፈስ ማህፀናችን ላይ እንዳይቀመጥ፣ መንፈስ ማህፀን ላይ ወንድ ልጅ ላይም ልክ እንደዚሁ ሀፍረተ ስጋ ላይ ይቀመጣል። ወንዱን ደግሞ ሀፍረተ ስጋው ላይ ይቀመጣል። ዘሩን ይቆጣጠራል። ዘሩን ያደነብሻል፣ መሃን ያደርገዋል። ወንድ ልጅ ላይ ደግሞ ሲቀመጥ መሃን ነው የሚያደርገው፣ እንዳይወልድ ስንፈተ ሩካቤ እያመጣ ይፈታተነዋል። ስንፈተ ሩካቤ እያመጣ የሚፈታተነው ለምን ይመስላችኋል? እንዲህ ያደረገ ትዳር የሚበትነው እሱ ነው። እንዳናገባ ካገባን ደግሞ ትዳራችን እንድንበትን እንዲህ ያደረገ የሚፈታተነው አጋንንት ነው። እንንቃበት ወንድሞች፣ ይሄን ሁሉ መነግራችሁ እንድንነቃበት ነው። እና ወደ ስንክሳሩ ልመልሳችሁ እና ዞሮ ዞሮ ዋና ላስተላልፍላችሁ የፈለኩት መልእክት ምንድን ነው? ዲያብሎስ በዋናነት ዛር ሆኖ አብሮ የሚወለደው ትውልዱን ለመቆጣጠር ነው። ትውልዱን በአራት በሚገርማችሁ መንገድ እኮ ዲያብሎስ በአራት ዋና ዋና የጦር ግንባር ነው እየተፋለመን ያለው። በአራት ዋና ዋና፣ አንደኛ በዛር በኩል፣ ሁለተኛ በምን እስቲ መልሱልኝ። ሁለተኛ በምን? አንደኛ በዛር
አገልጋዮች፣
በዘረኝነት፣
በአገልጋዮች።
አንደኛ በዛር በኩል፣ ሁለተኛ በመተት ብላችሁ ያዙልኝ። ሁለተኛ በምን? በመተት በኩል እየተፈታተንን ነው። ሶስተኛስ? ሶስተኛ በምን?
በአፉዘ መንግስት፣
ወደኛ የሚገባበት በቡዳ ቃሎት ያሰማልን ጎሽ። በቡዳ መልኩ ደግሞ እየመጣ ይፈታተነናል። ተመልከቱ፣ ያለብንን የጦር ግንባር ተመልከቱ። ሶስተኛ በቡዳ መልክ ይገባል። ቡዳ ማለት አይን ላይ ይቀመጣል። በምቀኝነት ሰውን ይመለከታል። በምቀኝነት በክፉ አይን ይመለከትና ይገባል። አራተኛ በምን?
አይነ ጥላ።
አራተኛ በምን? በራሳችን ኃጢአት፣ በኃጢአት እንበለው፣ በኃጢአት እንበለው። የእኛን ኃጢአት ደግሞ ምክንያት አድርጎ ይገባል። አይገርምም? እነኝህን አራት ነገሮች ያዙ። ስትቀጠቅጡ በእነኝህ በአራት መንገድ የመጣ መንፈስ እያላችሁ ፈትሹት። ግልጽ ነው አይደለ? በአራት መንገድ በአራት አቅጣጫ ፈትሹ። ህይወታችሁ ስትፈትሹ በዛር በኩል የመጣ እያላችሁ፣ በመተት በኩል ደግሞ የመጣ እያላችሁ፣ ሶስተኛስ በምን በኩል የመጣ?
ቡዳ።
በቡዳ።
በቡዳ መልክ ደግሞ የመጣ እያላችሁ ፈትሹት። በቡዳ መልክ ደግሞ የገባ። አራተኛ ደግሞ በምን?
በራሳችን
በራሳችን ኃጢአት።
ራሴ ኃጢአት ደግሞ የራሴን ኃጢአት ምክንያት አድርገ ደግሞ የገባ መንፈስ እያላችሁ ቀጥቅጡ። ስትቀጠቅጡ በእነኚህ በአራት መንገድ ዲያብሎስ ወደ ሰውነታችን የመግባት chance አለው። በእነኚህ በአራት መንገድ ዲያብሎስ ይገባል ወደ ሰውነት፣ ወደ ህይወታችን ዘልቆ ይገባል። እናቶቼ ወንድሞቼ በራሳችን በደንብ መፈተሽ አለብን። በደንብ እና በእንደዚህ መልኩ ነው እየተፈታተነን ያለ ነው። እና ከሚወለደው ትውልድ ጋር አብሮ እነኛን ሰዎች ጉልበተኛ ያደርጋል፣ ጦረኛ ያደርጋል። እንዲህ ያደረገ የራሱን የራሱን ክፉ ክፉ ነገሮችን ያስፈጽማል፣ ተግባሮችን ማለት ነው። እና ይሄ የአጋንንቱ ሴራና ተንኮል መሆኑን እወቁት። እና ከአግሪጳዳ ከተባለው ከዲዮቅሊጥያኖስ ጋርም ተወልዶ ከዛ በኋላ መጨረሻ ላይ በራሱ ሴራና ተንኮል ያንን ሰውዬ ምን አደረገው? አነገሰው። የኑማሪያኖስ ልጅ ላይ አጋንንቱ ዝሙት መንፈስ ሆኖ ተቀምጦ እሱን እንድትመኘው አደረገና አነገሰችው። ከዛ ነገሰ። ከነገሰ በኋላ ጣዖትን አስመለከ፣ ትውልዱን ተቆጣጠረ። በነገራችን ላይ እንዲህ አይነት ነገር የተፈጠረው ምንም እንኳን በሰይጣን ተንኮልና ሴራ ቢሆንም የእግዚአብሔርን ፈቃድ አለበት። ለምን እንደሆነ ታውቃላችሁ? እግዚአብሔር ፈቅዷል። ለምን መሰላችሁ? በእንደዚህ አይነት በሰማዕትነት ህይወት እንድናልፍ ያደረገው የክርስትና እምነት ጥንካሬ እንድትታይ ስለፈለገ ነው። የክርስትና እምነት ጥንካሬዋ የተለካው መቼ ነው? በዘመነ ሰማዕታት ጊዜ ነው አይደለም እንዴ? ዘመነ ሰማዕታት ባይኖር ኖሮ በስንት ሚሊዮን የሚቆጠሩ ቅዱሳን ይገኙ ነበረ? ይገኝ ነበር እንዴ? ወንድሞች? አይገኙም። በሰማይ እኮ እህት ወንድሞች ቁጥር የሌላቸው ቅዱሳን ተገኝተዋል። ቁጥር የሌላቸው።
የወለተ ማርያም አዎ፣ ስራው በዚህ እኔ ጋር ነበረ።
Mic ዝጉ። Mic እየተቆጣጠራችሁ ምዕመናን mic ዝጉ። በሰማይ ቁጥር የሌላቸው እነ ታላላቅ እነ ጊዮርጊስን፣ እነ ቅዱስ ጊዮርጊስን፣ እነ ሊቀ ሰራዊት ቴዎድሮስን ስንት ቅዱሳን ፈርተዋል፣ አፍርተዋል። ይሄ ሁሉ ቅዱሳን አይገኙም ነበር ዘመነ ሰማዕታት ባይመጣ ኖሮ። ዘመነ ሰማዕታት ባይመጣ ኖሮ ተዋሕዶ እንደዚህ ጠንካራ ትሆን ነበር እንዴት ወንድሞች? እንዲህ አይነት የእምነት ጥንካሬ ይገኛል እንዴ? ሳሉት እስቲ። የሆነ ቅርዝዝ ያለ ልፍስፍስ ያለ ህይወት ነበር አይደል የሚኖረን? አይመስላችሁም? ያጠነክራል እኮ እንጂ እኮ አላላንም። ሚስማርና ክርስቲያን በተመቱ ቁጥር ነው አይደል የሚጠነክሩት? ቤተክርስቲያንም እንደዛው ነው። ዛፍ ከስር ስቆርጡት የበለጠ ያቆጠቁጣል አያቆጠቁጥም?
ያቆጠቁጣል።
ያቆጠቁጣል። ይኸው እንዲህ አይነት እኮ ክርስቲያን በምድር ላይ ሊበዛ የቻለው እኮ ሰማዕትነት ስለነበረ ነው። አበዙን እንጂ አልቀነሱንም እኮ። አንዱ ሰማዕት ሲገደል ስንት ሰማዕታት ነው የሚገኙት? እኛም ክርስቲያኖች ነው የሚሉት እልፍ አይደሉ እንዴ? በሄራኒ ጊዜ በአንድ ሰማዕታት የሆኑ ስንት ናቸው ቁጥራቸው? እስኪ ንገሩኝ። ሄራኒ ሰማዕቷን ታውቃታላችሁ አይደል? ስለሷ ታሪክ አንብቤላችኋለሁ ስንክሳር ከዚህ በፊት። በእሷ ጊዜ ስንት ሰማዕታት ነው የተገኙት በቁጥር አንዴ እሷ ስትሰቃይ?
30,000።
30,000። ቃሎት ያሰማልን። ትከታተላላችሁ ማለት ነው፣ በደንብ ትይዛላችሁ ማለት ነው። በእውነት መድኃኒዓለም ይባርካችሁ። እና እህቶቼ ወንድሞቼ 30,000 ነው እሷ ስለተሰቃየ ተመልከቱ። አሁን እሷ ሰማዕት ባትሆን ኖሮ፣ ባትሰቃይ ኖሮ ይሄ ሁሉ ሰማዕት ይገኝ ነበር? 30,000 ክርስቲያን ይገኝ ነበር? መልሱልኝ እስቲ። አይገኝም።
ጭራሽ አይገኝም።
ከየት ተገኝቶ? ቅዱስ ጊዮርጊስ ሲሰቃይ እኮ ስንት እልፍም ሰማዕታት መሰላቸው የተገኙት። እና ያጠነክረናል እንጂ አላላንም። እንበዛለን እንጂ አንጠፋም። የሆነ መዝሙር አለ፣ የሉም ሞተዋል ሲሉን ኖረን፣ ጠፍተዋል ሲሉን ደግሞ ምን ብለን በስተን አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን የሚል መዝሙር አለ። በጣም የሚወደው መዝሙር የሉም ሞተዋል ሲሉን ኖረን። እና እህቶቼ ወንድሞቼ ሰማዕትነት እንዲመጣ የማንም ፈቃድ ነበረ በዛ ሰዓት?
እግዚአብሔር።
የእግዚአብሔርን ፈቃድ ምንም እንኳን በአጋንንት ሴራና ተንኮል ቢሆንም የእግዚአብሔርን ፈቃድ ነው። ለዛ ነው ፋሲለደስ አሁን እነ የንጉሱ ልጆች እነ ዮስጦስ እነ ገላውዲዮስ እኮ ንጉሱ መግደል ይችሉ ነበረ። ዲዮቅልጥያኖስን ገድለው መንግስቱን ማረከብ ይችሉ ነበረ። ፋሲለደስ ግን በጸሎት ተረድቶ ነበር እግዚአብሔርን። ጌታ ሆይ የዲዮቅልጥያኖስ መንገስ በአንተ ፈቃድ ነው ወይስ በአንተ ፈቃድ አይደለም? በሱ ፈቃድ ባይሆን ኖሮ፣ በእግዚአብሔር ፈቃድ ባይሆን ኖሮ ያስወግዱት ነበረ። ግን ፋሲለደስ ተዋጉት አላቸው ወይስ ከለከላቸው? ቅድም ስንክሳሩ ላይ ሰምታችሁ ከሆነ ከለከላቸው። ተዉ፣ ይሄ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ፈቃድ ነው። ምንም እንኳን በአጋንንት ሴራና ተንኮል ዲዮቅልጥያኖስ ቢነግስም ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ተዉት። እና ወንድሞች ከዚህ የምንማረው ምንም ነገር ከማድረጋችን በፊት የማንን ፈቃድ መጠየቅ አለብን?
እግዚአብሔር።
የእግዚአብሔርን ፈቃድ መጠየቅ አለብን። ፋሲለደስ ጎበዝ ነው፣ ይጸልያል፣ ይሰግዳል፣ ሱባኤ ይገባል። ሱባኤ ገብቶ ይሄ ነገር ከምንድን ነው እያለ ይጠይቃል እግዚአብሔርን። የሮም መንግስት በምክሩ ጸናች ተብሎ ነበረ ቅድም ስንክሳሩ ሰምታችሁ ከሆነ። ምክንያቱም ፋሲለደስ ጸሎተኛ ነዋ። ሱባኤ የገባ የእግዚአብሔርን ፈቃድ ይጠይቃል። በእግዚአብሔር ፈቃድና ሕግ ነው የሚጓዘው እንጂ በራሱ የሚመራ አይደለም። ከዛ ሁሉም የጦር ሰራዊቶች በሙሉ እነ ገላውዲዮስ እነ ዮስጦስ አንተ ያልከንን እናደርጋለን አሉት። ከዛ እነሱም በሰማዕትነት እሱም በሰማዕትነት አለፈ። ተመልከቱ። ስለዚህ የእግዚአብሔርን ፈቃድ መከተል እንዳለብን ነው ከዚህ ስንክሳር የምንማረው ማለት ነው። ከዛ ፋሲለደስ አሰቃዩት፣ ወደ አፍሪካ ሀገር ላኩት። ወደ አፍሪካ ሀገር ላኩት፣ መጽቆጽ ወደ ተባለ ንጉስ ማለት ነው። እዛ አሰቃዩት በጣም። እሱ ሲሰቃይ የእሱ መዳን እየተመለከቱ ብዙ ክርስቲያኖች ተገኙ፣ ሰማዕት ሆኑ። መጨረሻ ላይ ንጉሱ ምን አለ? እኔ ይሄን ፋሲለደስ የተባለ ሰውዬ ምን ላድርገው አለ። ሳሰቃየው ያልሰነዘርኩበት ዱላ ያላሳረፍኩበት ሰይፍና ጦር የለም፣ ግን እሱ ደህና እየሆነ ይነሳል። እኔ ምን አባቴ ላድርግ ብሎ ማማከር ጀመረ፣ የራሱ መኳንንቶች ማለት ነው። ከዛ ምንድን ነው ያሉት እነሱ? መልሱልኝ እስቲ ሰምታችሁ ከሆነ።
በሰይፍ
አንገቱን በሰይፍ ቆረጥና ተገላገል አይደል ያሉት? አያችሁ አይደል ወንድሞች? ምክንያቱም ምን ብለው መለሱለት? ምን ብለው መለሱለት? ምክንያቱን ሲያስረዱ በሱ ምክንያት
ብዙ ሰው
አልሰማችሁም። በሱ ምክንያት የከተማው ሰው ሁሉ ምን ብሏል አለ? ምን ብሏል ነው ያሉት?
አልቋል።
አልቋል።
ክርስቲያን አልቀዋል።
አያችሁ ክርስቲያን እየሆኑ እኮ ነው። መጀመሪያ አሕዛብ ነበሩ። መጀመሪያ አሕዛብ ነበሩ። ከዛ የፋሲለደስን ሰማዕት መሆን ሞቶ መነሳትን እየተመለከቱ አሕዛብ የነበሩት ክርስቲያን እየሆኑ እንዳለ በዙ። ከተማ ሁሉ አለቀ። አያችሁ አይደል? የኛ መጠንከር፣ የኛ መጀገን፣ የኛ መፈተን ለሌሎች ጥንካሬ ይሆናል አይሆንም? ይሆናል። እና እህቶቼ ወንድሞቼ በርቱ፣ ጽኑ። ለምን ተፈተንኩ አትበሉ። ለምን ተፈተንኩ አትበሉ። የእናንተ መፈተን ለሌላው ብርታት ነው። የእናንተ መሰቃየት ለሌላው ጽናት ነው። ለሌላው ጽናት ነው። እና ይሄንን ማወቅ መቻል አለብን። ለቤተሰብ ስትጸልዩ አንዳንድ እህቶቼ ወንድሞች አትታመሙ? ፈተና አይመጣባችሁም? ለቤተሰብ መጸለይ ሲጀምሩ የቤተሰባችሁን፣ የወላጆቻችሁን፣ የወንድም የእህቶቻችሁን ስመ ክርስትና እጃችሁ ላይ ጽፋችሁ ስትሰግዱ አጋንንቱ አይፈታተናችሁ? መልሱልኝ እስቲ። ይፈታተናል? ለምን ይመስላችኋል? ለምን ይመስላችኋል? በእናንተ አማካኝነት እነኛ ሰዎች ስለሚድኑ እኮ ነው። እነኛ ሰዎች ወላጆቻችሁ እኮ የዘላለም መንግስት ስለሚወርሱ እኮ ነው። ገነት መንግስተ ሰማያትን ስለሚገቡ እኮ ነው። ዲያብሎስን ከእጁ ላይ ስለምትነጥቁበት እኮ ነው። ይሄን ስለሚያውቅ እኮ ነው እናንተ የሚያሳምማችሁ፣ መከራ የሚያመጣባችሁ። እሱ ካሁን ካሁን ገድዬ ሲኦል ይዣቸው ወሰድኩኝ ሲል እናንተ ደግሞ እዚህ ከዲያብሎስ መንጋጋ ልታስጥሉ ስትታገሉ እንዴት አይፈታተናችሁ? እንዴት አይፈታተን? እና በርቱ እህቶቼ ወንድሞቼ። ሻማ እየነደደ ሻማ እየቀለጠ ለሌላው ምን ይሆናል? ምን ይሆናል? ለሌላው ብርሃን ይሆናል።
ብርሃን ይሆናል።
ክርስቲያንና ሻማ አንድ ናቸው። ክርስቲያንና ሻማ አንድ ናቸው። ክርስቲያን ራሱ እየነደደ ራሱ በአጋንንት እየተፈተነ ለሌላው ማብራት ይሆናል። ለሌላው ብርታትና ጥንካሬ ይሆናል። ክርስትና ማለት ይሄ ነው። እና ይሄንን ነው የምንማረው ወንድሞች። በእውነት የፋሲለደስ እንደዚሁም የነ ቅዱስ ገላውዲዮስ፣ የነ ቴዎድሮስ በናርሌዎስ፣ የነ ዮስጦስ ስማቸውን ያልጠራዋቸው የቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ይደርብን። አሜን። ሌላው ደግሞ ወንድሞቼ የምንማረው ከዛሬው ስንክሳር ከቅዱስ ቆርኔሌዎስ ነው።
ቅዱስ ቆርኔሌዎስም ልክ እንደዚሁ ምጽዋትን የሚወድ ነበረ። ምጽዋትን የሚወድ መጀመሪያ ግን ክርስቲያን አልነበረም። መጀመሪያ ምን አልነበረም? ክርስቲያን አልነበረም። አሕዛብ ነበረ። ግን አሕዛብም ሆኖ ዝም ብሎ ብቻ እኔ ማላውቅ ፈጣሪ ሆይ እባክህ ወደ እውነተኛው መንገድ ምራኝ እያለ ይመጸውት ነበረ። እግዚአብሔርን ደስ የሚያሰኝ ስራ ይረሳ ነበር፣ ይሰራ ነበረ። እግዚአብሔርን ደስ የሚያሰኝ ስራ ይሰራ ነበረ። ምጽዋት ይመጸውት ነበረ። ምጽዋት ይመጸውት ነበረ። ተመልከቱት ወንድሞች፣ አሕዛብ ምጽዋት የሚመጸውቱ አሕዛብ አሉ የሉም? ይመጸውታሉ አይደለ? ይሄ የሚመጸውቱት ምጽዋት ምንም እንኳን መንግስተ ሰማይ ባያስገባቸውም ግን ወደ ድነት መንገድ ይመራቸዋል። ቀጥተኛዋን እምነት እንዲቀበሉ ያደርጋቸዋል። ወደ ቀጥተኛዋ እምነት ይወስዳቸዋል። ወደ ድነት መንገድ ይመራል። እና ቆርኔሌዎስን ምጽዋቱን የመራው ይመጸውት ነበረ። መልካም ስራ ይሰራ ነበር፣ ደግሞ ይጸልይ ነበረ ምንም እንኳን ፈጣሪውን ባያውቅም። መጨረሻ ላይ ግን ወደ ድነት መንገድ መራው። እና ከዚህ ስንክሳር የምንማረው አንዱ ይሄ ነው። ሌላው ደግሞ ወንድሞች የምንማረው ከዛሬው ስንክሳር በዚች ቀን ሶስት ገበሬዎች በጣም የሚገርም ስራ ሰርተው ነበረ። ሶስት ገበሬዎች ሱርስ፣ አጥኬዎስ እና መስተሃድራ የሚባሉ እነኚህ ሶስቱ ገበሬዎች በመንገድ ሲጓዙ የአርያኖስ ወታደሮች ደክመው ዝለው እየሄዱ ነበረ። ከዛ ሶስቱን ገበሬዎች አዩአቸውና ሶስቱ ገበሬዎች ምን አሉ? መሳሪያቸውን ጥለው ሞፈራቸውን ጥለው እኛ ክርስቲያኖች ነን አሏቸው። ከዛ ግደሏቸው አለ አርያኖስ። ወታደሮቹ ደግሞ ምን አሉ? አረ እኛ ደክሞናል፣ ይኸው ሰይፋችንም ደግሞ ቆሽሿል እያሉ ማመካኘት ጀመሩ። ከዛ አርሶ አደሮቹ ምን ነበር ያሉት? እስቲ መልሱልኝ ከሰማችሁ ስንክሳሩን።
ዶማችን አለ በዶማችን ግደሉን።
ዶማችንና አካፋችን ይዘናል አሉ።
ዶማችን።
አይገርምም ጥንካሬያቸው? አልደነቃችሁም ወንድሞች? የሚገርም እኮ ነው። ሰው እንደዚህ ሞትን ሲመኝ አይገርምም? እኔ በጣም ነው የገረመኝ። ጽናታቸው በጣም ነው የሚገርመው። አረ አትጨነቁ፣ መግደያ ነው ያጣችሁት። መግደያ ካጣችሁ ይኸው የኛ ዶማችን የኛ አካፋችን በዚህ በማረሻችን ግደሉን ብለው አንገታቸውን ድንጋይ ላይ አመቻችተው እንዲገድሏቸው አደረጉ። የሚገርም እኮ ነው። የክርስቲያኖች ጥንካሬ ይደንቃል፣ ይደንቃል በጣም። ይሄንን ፊልም ተሰርቶላችኋል። ፊልሙን ምን ላይ ነው የምታገኙት? እስቲ ምን አይነት ፊልም ላይ ነው የሚገኘው?
የደም ተራራ።
የደም ተራራ ቃልዎት ያሰማልን። አይተሸዋል ማለት ነው። እዩት። የደም ተራራ ፊልም ላይ አለ። ለምነው ሲገደሉ እና እህቶቼ ሰማዕትነት ወደን የምንቀበለው ተገደን ሳይሆን ወደን የምንቀበለው ህይወት ነው። ይሄንን ነው የምንማረው። ጥንካሬ ከክርስቶስ ፍቅር ማን ነው የሚለየን? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ምንም ከክርስቶስ ሊለየን የሚችል የለም። እና ይሄንን ጥንካሬ ነው የምንማረው ከነኚህ ቅዱሳን ማለት ነው። ሌላው ደግሞ የምንማረው mic ቪዲዮ አጥፋ ወንድማችን፣ ቪዲዮ ከፈትክ ወንድሜ ቪዲዮን አጥፋ፣ admin ኦች አጥፉት እሱ ካላጠፋ። ሌላው ደግሞ ወንድሞች ከዛሬው ስንክሳር የምንማረው ምንድን ነው? አንዲት በጣም ጀግና ሴት አይቼ ነበረ። ሰምታችኋል አይደል? እናንተም ማናት ስሟ? እስቲ የሚነግረኝ ስሟ ማን ትባላለች?
ሎድራ።
ታኦድራ። ቃሎት ያሰማልን። ቅድስት ታኦድራ የምትባል የምትገርም ቅድስት ሴት አለች። እቺ ቅድስት ሴት መጀመሪያ ተደፈረች። በትዳር ህይወት ነበረ የምትኖረው። አንድ ሰውዬ ደፈራት። ከዛ በኋላ አዘነች፣ ተጸጸተች። ምንድን ነው ያደረገችው? በኋላ እስቲ መልሱልኝ፣ ከእናንተ ልስማ፣ ምክንያቱም እየሰማችኝ እንደሆነ
የወንድ ልብስ ለብሳ ወደ ገዳም ገባች።
የወንድ ልብስ ለብሳ ገዳም
ቴዎድሮስ ብላ ስሟ።
ወደ ምንኩስና ገዳም ገባች።
ወደ ምንኩስና። ተመልከቱ። እዚህ ጋር የምንማረው ወንድሞች፣ ብዙ ጊዜ እኛ ግን እንዲህ አይነት ፈተና ሲያጋጥመን እናማራለን፣ ተስፋ እንቆርጣለን አይደል? ተስፋ እንቆርጣለን። በቃ እጭ በቃ እግዚአብሔር አይጠብቀኝም እንዲህ ነው እንዲህ ነው እያለን ምክንያት አሳበን መንፈሳዊ ሕይወታችን ጭራሽ እንተወዋለን። በቃ አንዴ ተደፍሬያለሁ፣ አንዴ ረክሻለሁ፣ በቃ አንዴ ድንግልናዬን አጥቻለሁ፣ በቃ የበሰበሰ ዝናብ አይፈራም እንደሚባለው ማለት ነው። እንደዚህ አይነት ህይወት አለ እኛ ጋር። ተመልከቱ፣ እቺ ቅድስት ግን ተመልከቱ፣ ተደፈርኩኝ ብላ ተስፋ አልቆረጠችም። እንደውም የበለጠ ተጋድሎ ጀመረች። ገዳም ገብታ ራሷን ሰውራ ወንድ አስመስላ በትርምት ያስደፈራት አጋንንት ነው። ግን ስላስደፈራት ተስፋ አልቆረጠችም፣ መጋደል ጀመረች። አሁንም ገዳም ገብታ ስትጋደል ግን ሰይጣን አልተዋትም።
አሁንም ያልደፈረችውን ደፍረሻል ተብላ ተቃውሞ መጣባት። ተመልከቱ፣ ተቃውሞ። ሰይጣን አንዱ ፈተና ስታሸነፉ በአንዱ ፈተና ደግሞ ሊጥላችሁ ይሞክራል። ጽኑ እህቶቼ፣ ወንድሞቼ፣ ፈተና እስከ መጨረሻው ነው። ከፈተና የምናርፈው መቼ እንደሆነ ታውቃላችሁ? ከፈተና የምናርፈው እፎይ የምንለው በኋላ ነፍስ ከስጋ ስትለይ ነው። ዲያብሎስ አንዱን ደረጃ ስትሻገር አንድ ደረጃ ያመጣላል። አንድ መሰናክል ስታልፍ ሌላ መሰናክል ይዘረጋባል። ወንድሞቼ እህቶቼ እንዳትሸነፉ፣ እንዳትሸነፉ፣ እጅ እንዳትሰጡ። በተአምር የጦር ግንባር ላይ ነው ያለው። የጦር ግንባር ላይ ነው ያለሽው። የመጣህበት ወደዚህ ምድር ምክንያቱ ተንደላቀ ልትኖር አይደለም፣ ደስ እያለ ልትኖር አይደለም። የጨበጣ ውጊያ ልታካሄድ ነው የመጣው። የጨበጣ ውጊያ አካሄደሽ እንዴ! መጽሐፍ ቅዱስ ምን ይላል? ለምድርና ለባህር ወዮላቸው አይልም ይላል። ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። በታላቅ ቁጣ ውጊያ ላይ ነው ያለነው። እና እህቶቼ ወንድሞቼ እንበርታ፣ እንጠንክር። ውጊያ ላይ ነው ያለነው። ያውም ደግሞ በአሁን ሰዓት ከድሮ አሁን ይከፋል። በነገራችን ላይ አጋንንት የሰለጠነው ድሮ ነው፣ አሁን ነው የበለጠ? አሁን ነው በጣም የተነከረው። ስለዚህ እህቶቼ ወንድሞቼ ይሄ ማለት መጨረሻው ዘመን ላይ ደርሰናል ማለት ነው። ጥቂት ሰዓት እንዳለው አውቆ በታላቅ ቁጣ ነው ወደኛ ወረደው። እኛ ደግሞ ወገባችን ልንታጠቅ ይገባል። እና ይሄንን ነው የምንማረው። ከዛ ተመልከቱ ፈተናት። አሁንም ይሄንን ፈተና አለፈች። ደግሞ ከእሷ የምንማረው አንድ መከራ፣ አንድ ትምህርት አለ። ሳትደፍር ምን አለች? ሳትደፍር በድያለሁ፣
በድያለሁ።
ይቅርታ።
አጥፍቻለሁ። ተመልከቱ፣ እኔና እናንተ እኮ ብንሆን ኖሮ ንጹህነታችን ለማሳመን ማንምለው የመሐላ ድርደራ የለም። ይሄው ማርያምን እኔ አላደረኩም፣ ይሄው ገብርኤልን ሚካኤልን፣ ይሄው መድኃኔዓለም፣ ይሄው ሰማዩ ይደፋብኝ፣ ምድር ተሰንጥቃ ትዋጠኝ፣ እኔ ይሄን ነገር አላደረኩኝም። በቃ ንጹህነታችን ለማሳመን ንጹህ ሆነን ለመታየት ማለት ነው። ማንደረድረው መሐላ እኮ የለም። እንደው ንጹህነታችን ሁሉ ካልተመሰከረልን እናለቅሳለን በብሶት። አናለቅስም? እናለቅሳለን እኮ። ለምን ያለ ጥፋቴ ተወቀስኩኝ ብለን ማለት ነው። ያለ ጥፋቴ ተወቀስኩኝ፣ ያለ በደሌ ተሰደብኩኝ ብለን እኮ ነው እንትን የምናለቅሰው። ፈጣሪ ፍረድ ፍረድ አምላክ ሆይ ብለን እናወራረዳለን፣ ከእግዚአብሔር ጋር እንወራረዳለን። እና አንዳንዴ ወንድሞች በጥፋታችን ብቻ ሳይሆን ያለ ጥፋታችን መከራ መቀበልን እንለማመድ። ያለ ጥፋታችን መከራ መቀበልንም ጭምር እንለማመድ። ተለማመድ ወንድሜ፣ ተለማመጅ እህቴ፣ ያለ ጥፋትሽም ቢሆን። መጽሐፍ ቅዱስ እንዲህ ይላል፣ ይህን በማስመልከት ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ይላል። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። እና እህቶቼ ወንድሞቼ ያለ ጥፋታችሁ በጥፋታችሁ ብቻ ሳይሆን ያለ ጥፋታችሁ መከራ ሲደርስባችሁ ምን በሉ? ታገሱ፣ ታገሱ። በተለይ በተለይ ወንድሞች ያለ ጥፋት መከራ ሲደርስብህ ከታገስክ እመነኝ ይሄ ዋጋ አይቀርብህም። መድኃኔዓለም ዋጋን እጥፍ ድርብ አድርጎ ይመልስልሃል በመንግስተ ሰማይ። እህቴ ያለ ጥፋትሽ ስትሰደቢ፣ ያለ ጥፋትሽ ስትረገሚ፣ ያለ ጥፋትሽ መከራና ግፍ ሲደርስብሽ፣ ስትታሰሪ፣ ንብረትሽ ሲዘረፍ፣ ስትነጠቂ ከታገሽ እመኝኝ እህት ዓለም መድኃኔዓለም ይሄን ዋጋሽን አያሳጣሽም። እጥፍ ድርብ አድርጎ ነው የሚመልስልሽ። መልካም አድርጋችሁ ስትቀበሉ መከራ ብትታገሱ በእግዚአብሔር ዘንድ ምስጋና ይገባዋል ይላልና። እና ይህን ይመስላል ወንድሞች። ዋናው መልእክቴ ምንድን ነው? በጥፋታችን ብቻ ሳይሆን ያለ ጥፋታችን መከራ ስንቀበል ምን እንበል? ምን እንበል?
ብለን እንቀበል።
ታገስ፣ እንታገስ። ይህን ይመስላል ማለት ነው። ትምህርቴን ጨርሻለሁ። ሰዓት ስለወሰድኩባችሁ በጣም ይቅርታ በማምላክ ስም። በዚህ መልኩ ያስተማረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።